እኛ ግን ስደት ሀገር ያለነው ሰዎች ሴት ወንድም ጭምር ማለት ነው ስናሳዝን አናሳዝንም? አረ እናሳዝናለን። እኔማ የሚመስለኝ የምናሳዝን ይመስለኛል። በአንድ በኩል ደግሞ ደስ እንላለን። ደስ የምንልበት ምክንያት ምንድን ነው? ከሰው ጋር መጣላት የለም፣ መቦጫጨቅ የለም፣ መባላት የለም፣ መሰባበር የለም። በቃ ምንም ምንም ስለ ሰው አታስቡም። ይሄ ሰው ይሄ እንደዚህ ያደረገኝ ብላችሁ አታስቡም። ስለ ስራችሁ ብቻ ታስባላችሁ፣ ደሞዛችሁን ትቆጥራላችሁ። ይችን ብቻ። የምናሳዝነው ነገር ደግሞ መዝናናት የለም፣ መዞር የለም፣ መዋኘት የለም፣ ጓደኛ የለም፣ ፍቅረኛ የለም፣ መሳሳም የለም፣ መታየት የለም። ይሄ አሁን ለምሳሌ እኔን ያሳዝነኛል። በቃ ቤት ውስጥ መዋል ምንም አዋራ አይነካም፣ ምን አይል ቤት ውስጥ ነው የምንውለው።
አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ኢድ ሙባረክ ብያለው። እንግዲህ አልሐምዱሊላህ እንኳን በሰላም አደረሰን። ዋናው ነገር ምንም ይሁን ምንም ማለት ነው። እና ዛሬ ደግሞ ኢድ እንዴት አከበርኩ፣ እንዴት ዋልኩኝ፣ በምን መልኩ አሳለፍኩኝ የሚለውን ማለት ነው። እኔም በአቅሜ ዘና ፈታ እያረኩኝ እጋብዛችኋለሁ። የጓደኞቼንም እጋብዛችኋለሁ። ቪዲዮን እስከ መጨረሻው ተከታተሉ። ዘና ፈታ እያላችሁ እንዳይከፋችሁ፣ ግን እንዳይከፋችሁ በኢድ ምድር ላይ አትዘኑ። ስንቶቹ አሉ ኢድን በጉጉት እየተጠባበቁት እያለ እንግዲህ በድንገት የማይቀረው ሞት መጥቶ የወሰዳቸው ስንቶቹ አሉ። ስለዚህ እኛ ደግሞ የትም ይሁን የትም አልሐምዱሊላህ ብለን ተደስተን ማሳለፍ ነው ያለብን። እስቲ የጓደኞቼን ቪዲዮ ላስገባላችሁና ከዛ
ወርቅ ነው። የሚገርም ነው። የሚገርም ነው። ማሚሾ ኡሚ
ያሳይቻቸዋለሁ፣ ያውቃሉ እነሱ።
እናት
ለእናቴ የገዛሁላት ነው። እናቴ
ይደረጋ ይደረግ ማዘርዬ። ጀምረዱ።
አዲስ የወጣው ሰው ያለ አዲስ የወጣው መንዙማ
የእናቴ ጆሮ ሰፊ ነው፣ ግን ያው ሌላ መምሻ ነው። እኔ ጆሮ ምናልባት እንደሚሰፋ አውቃለሁ። ይሄ መምሻ ነው፣ ግን አልበሳሽም። ግን አልበሳሽም። ያው
ወርቅ ነው እኔ እንደዚህ ያደረገው ትልቅ ወርቅ ነበር።
ያው የትሽ
እሱም ብዙ ነው።
አላማረባትም። እስኪ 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 ማሻአላ
ማሻአላ ማሻአላ።
አሬ ማን ያመዳም ፊት
በምን በምን
ማዘር ልታረጉልን ነበር ረሳችሁት።
እና እና ተመልካቾቼ ይህን ይመስላል የአረፋ ፕሮግራም። እናንተም ለዚህ ክብር ያብቃችሁ።
እና እንዳያችሁት ነው ኩሩ ሀበሻዊት ማሻአላህ ተባረከላ። አንዳንዴ ስደት እኮ ስደት እየቸገረንም እንግዲህ ሶብር አድርገን ሰርተን እንደዚህ ደግሞ ተደስተን የሆነ በቃ በሰራንበት በደከምንበት ነገር እንደዚህ ተደስተን ቤተሰቦቻችን አስደስተን ስናይ ያ ሁሉ ያለፈው መከራችን እንረሳዋለን። የምር በጣም ነው ደስ የሚለው። አሁን ኩሩ ሀበሻዊት እነዚህ ቤተሰቦቿን በሽበሽ ያደረገችው በለፋችበት በደከመችበት ሰለቸኝ ደከመኝ ሳትል ያልፋል ብላ ሁሉንም ነገር ትዕግስት አድርጋ ባሳለፈችው ጊዜ ነው ለዚህ ቀን በቅታ እንደዚህ ከቤተሰቦቿ ተደስታ ለማሳለፍ የበቃችሁ ማለት ነው። ስደትም ያላችሁ ደግሞ እንዳይከፋችሁ አብሽሩ፣ ለኸይር ነው። ብቻ አስቡበት። ዝም ብሎ መስራት ሳይሆን ማሰብም አለ። በቃ የምትገቡበትን ቀን ቁርጥ አድርጋችሁ በቃ ይሄን ይሄን ጊዜ እገባለሁ ግድ ነው ብላችሁ ወስናችሁ ያቺ የወሰናችሁት ጊዜ ሲደርስ ላጥ ብሎ መግባት ነው እንጂ ስደት መቼም አይለቅም። እንደ ማግኔት ነው የሚይዘን ማለት ነው። እና ኩሩ ሀበሻዊት ማሻአላህ እንኳን ደስ አለሽ ከመላው ቤተሰቦችሽ። ለዚህ ቀን ደግሞ አድርሶሽ ስላየንሽ እኛንም ደስ ብሎናል። ለእኛም ይሄ ቀን ናፍቆናል። ዱዓ አድርጉልን እላችኋለሁ። እንግዲህ የጨፈረች ከቤተሰቦቿ እኔ አንዳንዴ ማለት ነው አብዛኞቻችን የምር ያለንበት ያኔ ምን ልበላችሁ አናኖሯችን ነው የምናሳየው። ግን አንዳንዶቻችን ደግሞ የእኛ ቤተሰብ በምን አይነት መልኩ እንዳለ ሳናቅ የሆነ ሌላውን ሰው የሆነ እንትን ለማለት የምንቾክል ሰዎች እባካችሁ አደብ አድርጉ። አላህ ቀልብ ይስጠን ነው ለሁላችንም ማለት የፈለግኩት። አንዳንዴ ጫት ሲቀርብ የሆነ አሁን ለምሳሌ ኩሩ ኢድ ነው ከቤተሰቦቿ ተነስታ መጨረሻ ላይ ትንሽ ጨፍራለች። በሱ መስተያየት ትሰጣላችሁ ግን እና የሆነ ጫትም ይቀርባል ምንም ይቀርባል። ያው ታውቁታላችሁ የሀገራችን ጉዳይ ማለት ነው። የፈለገ የቤተሰቦቻችን ውስጥ ተውሂደኛ ቢኖር ግማሹ ግን በዚህ በጫት በምን በምን ነው የሚያሳልፈው። ያኔ በቃ እንደ መዝናኛ አድርገው ነው የሚያዩት የሀገራችን ቤተሰቦቻችን ማለት ነው። ትራክ ያዘው ቪዲዮ ምትሽ በላ
ይጣፍጣልና ይጣፍጣል።
ምን አልክ? እንደዚህ
አመሰግናለሁ።
ገና የለበሰች ነው።
ይሆናል። ብታይ ቁርስ ራሱ ምናምን አይበላም።
አለ።
እና ጠብቀሽ
ሌላ ወዳ ከስላል
ክፈትላት። እሺ ጠጭበት፣ ጠጭ ነው። ከዛ ችርስ ችስ አምቦሃ ሌላ በቃ ቤተሰብ እንብላና እንገናኛለን። እየው ማን ይንጫ
ላድርግልህ?
በቃ።
እዚህ
ሱዳኒዎችን ራሳቸውን
እማማ ጨቤጋ ማለት ነው። ቤተሰቦቿ በልተው ጠጥተው ተደስተው ምናምን ነገር ከዛ በኋላ አምቧቸውን ጠጥተው አናቴ የጮጋራ ይፍጭ ያሰራጭ ተብሎ ተልኳል። ከዛ ጫት ይቀርባል። ፏፈታ ነው። ምን የምን መጨናነቅ ነው? ግን እኔ የገረመኝ ሚዲያ ምንድን ነው comment ከታች እናቴ ፈርዶብሻል ቻዩ። ግን እኔ የሚገርመኝ ነገር ማለት ነው አሁን እኮ ሰው የራሱን አናኖሩን ምናምን ነው የሚያሳየን እና በግድ ልክ እንደኔ ለምን አልሆንክ ብዬ ያንን ሰው እኔ መውቀስ አልችልም። ከቻልኩኝ ዱዓ አደርግለታለሁ፣ ካልቻልኩኝ ደግሞ ዝም ነው። እንዲህ ምን ነካችሁ? ወይኔ ጫት፣ ወይኔ እንደዚህ፣ ወይኔ ገለመኔ፣ ወይኔ ጅኒ ጃንካ፣ ወይኔ ቅብጥርሴ አትበሉ። ወላሂ ላዚም አብዛኛው ቤተሰቦቻችን ቃሚ ናቸው። ልሽ ትዋሻላችሁ። ይሄን እኮ እያንዳንድሽ እዚህ ለምን ተቀየራችሁ አይደለም፣ እናንተ ራሱ መቀየራችሁ አንድ ትልቅ ነገር ነው። ግን አብዛኞቻችን ከውጭ ምንድነው ከዛ ከኢትዮጵያ ወደዚህ ስንመጣ ጫት ተቅሞ ዱዓ ምናምን ተብሎ ማለት ነው። እናቴ በሙዚቃ በምን በምን እየዘለልሽ ነበረ የሸኙሽ ማለት ነው። ግን አሁን እዚህ መጥተሽ እኔ ለምን ተቀየርሽ አልልሽም። አልሐምዱሊላህ ከቻልሽ አንቺ የተቀየርሽበትን መንገድ ቀስ አድርገሽ ለመቀየር ሞክሪ እንጂ እንደዚህ በስድብ አስተግፍሩላ አስተግፍሩላ ቶ በላይ ምድር ውሹ ምናምን የስድብ አይነት አታውርዱ። ለምን ብትሉ ያው እኛ ድሮም ከነሱ ጋር እንደዛው ነበረ ያሳለፍነው። እንደገና እኛ እዚህ መተን ደግሞ ያንን ሰው ምን ይቀይረዋል ብላችሁ ታስባላችሁ? ወይ አንቺው ራስሽ ገብተሽ ያንን እንትንሽን የምታስጥይበት ወይም በቃ የሆነ እንዲቀየር ካላረግሽት በስተቀር ምንም ምንም ቢመጣ ይለቃሉ ብዬ አላስብም እኔ። አብዛኛው ሰው ቃሚ ነው። ቃሚም ሆኖ ደግሞ ብዙዎቻቸው ከሱሳቸው ወጥተው በቃ የተመለሱትም ብዙዎቹ አሉ። እነዚህ የሚቅሙት አይመለሱም ማለት አይደለም፣ ይመለሳሉ። በስነ ስርዓት ምክር ከተሰጣቸው፣ በስርዓቱ በቃ እንደዚህ ረጋ አድርጎ ከተሰጣቸው የምር ይተውታል ማለት ነው። ግን ዝም ብሎ በሆነ ነገር ምናምን ምናምን ቢባሉ የምር መስሚያቸው ጥጥ ነው እና ተው፣ በ comment እንትን አትንጫጩ ለማለት ነው። እና ሁላችሁንም በመላው ዓለም የምትገኙ የእስልምና እምነት ተከታዮች ኢድ ሙባረክ ብያችኋለሁ። በአመት አመት አላህ ሱብሃነሁ ወተዓላ በሰላም ያድርስ ነው ያሳለፈችው ከቤተሰቦቿ ማለት ነው። ይሄ ያው ሁለተኛ ኢድዋ ነው ለሷ ማለት ያው የኢደል ፍጥርም ጊዜ ያው ኢትዮጵያ ነበረች። ይሄ ደግሞ ለሁለተኛ ጊዜ ነው ከቤተሰቦቿ የምታከብረው እና ማሻአላህ ደስ ይላል። አንዳንዴ እኛ የአረብ ሀገር ሴቶች ስንባል ብዙ መጥፎ ጎንም ቢኖር በስደት ላይ ማለት ነው፣ እንደዚህ ደግሞ መልካም ጎኑን ሀገርም ገብተን እንደዚህ በለፋንበት በደከምንበት ያው ዞሮ ዞሮ የስደት ምንጭ ነው ይሄ ሁሉም ማለት ነው። በስደት ላይ ያበረከትነው የድካማችን ውጤት ነው ማንኛውም ነገር ቢሆን እና እንደዚህ ሆና ስታሳልፍ በጣም ነው ደስ የሚለው እላችኋለሁ። ፏ ብልጭ ብላ ምን ብላ በቃ አላህ ያርገን። በቃ ረጂ እንጂ ታረጅ አላህ አያርገን። ለተቸገሩት የምንሰጥ፣ ላጡት የምንረዳ፣ የተራቡትን የምናበላ በቃ ምን ልበላችሁ ሰው አላህ ያርገን እንላችኋለሁ። በተለይ ስደትን የቀመስን ሁላችንም ቸግሮት የወጣ ሁሉ አላህ ሱብሃነሁ ወተዓላ በሰላም ለሀገሩ ያብቃው። ሀገሩን ገብቶ ደግሞ በደስታ የሚኖር ሰው አላህ ያርገው። ሀገራችን አላህ ሰላም ያርግልን። እኔስ ራህሙ በምን መልኩ ነው ያሳለፍሽው? አንቺው የሰራሽውን ታይውና ቢያንስ ባፍሽም ንገሪን ልትሉኝ ትችላላችሁ። እኔ ኢድን እንዴት አድርጌ እንዳሳለፍኩ ልንገራችሁ። በአንደኛ ደረጃ በቃ ምን ልበላችሁ፣ እስከ 2 ቀን ድረስ እንቅልፍ የሚባል ነገር አልተኛውም። ለምን ብትሉ ጽዳት አለው፣ ነገር አለ፣ ገለምን ያለ ምን አለ። ከዛ በኋላ ኢድ ነው በዛ ላይ ምናምን ነገር ማለት ነው። እኛ ቤት ያው አይተኛም። ከዛ ምንም ሳልተኛ ማለት ነው ፈጅርን ሰግጄ እስከ ኢድ ሰላት ድረስ ትንሽ نمت شوية። ያው እኔ ብቻ አይደለም ቤቱ ሁሉም። ከዛ ተኙ። ከዛ በኋላ ለኢድ ተነሳው ማለት ነው። ለኢድ ልንሰግድ 5 ሰዓት ላይ አነሳችኝ በሳውዲ። ከዛ ሄድን ሰገድን መጣን። አለጡል ወዴት ነው የምንገባው? ወደ ኩሽና ማለት ነው። እንግዲህ ያው የቁርስ ግብዣ የኢድ እኛ ጋር ነበረ። እናቴ የሀገር ስጋ ሲቆርጥ ስቆርጥ ስቆርጥ ስዘለዝል ምን ስል ስጠብስ ሳጣብስ ዋልኩላችሁ እስከ ዙሁር ማለት ነው። ወላሂ ምሬን ነው የምላችሁ። የገዙልኝ ልብስ ራሱ አልለበስኩም።
የምር ድክም ብሎኝ በቃ ምን ልበላችሁ፣ ኑሮ ሁሉ አስጠላኝ አልኳችሁ። በአንደኛ እንቅልፍ አልተኛም፣ ሁለተኛ ድካሙ አለ፣ ሶስተኛ ደግሞ ኢድ ነው። ቤተሰቦቼን አስታውሳለሁ ምናምን ነገር ብስጭት ብዬ ነው ያልኩት። ያው ብቻ አልሐምዱሊላ የሰው ልጅ ቢከፋውም የሚደሰትበት ቀን ይመጣል ኢንሻአላህ። እንደዛ እንደዛ እየሆንኩኝ እስከ ዙሁር ድረስ ያው ጨረስን። እስከ አስር ድረስ አጸዳድቼ ምናምን አጫጭሼ ከዛ ተኙ እነሱ። እኔ መጨረሻ ላይ አጫጭሼ ምናምን ቤቴን ዘግቼ ማለት ነው። እናቴ የምን ኢድ ሙባረክ ነው፣ ጭንቅላቴ ምድ ነው ተጠቅልዬ መተኛት ነው አልኳችሁ። ተኝቼ መግሪብ ላይ ተነሳሁኝ። በቃ የምደውልበት ቦታ ደውዬ ምናምን ኢድ ሙባረክ አልኩኝ። ረህሙ በዚህ መልኩ ፈታ ዘና ስትል ዋለች እላችኋለሁ። በቃ ከዛ በኋላ ደግሞ እንደዚህ ጓደኞችን በሚዲያ ምናምን እያየው በቃ ከነሱም የሚያሳልፉትን እያየው እየተደሰትኩ ልክ እኔ ራሴ በእነሱ ቦታ ያለው ነው የሚመስለኝ እነዚህ ሰው ተደስቶ ሳይ ማለት ነው። እና እንደዛ ነው ያሳለፍኩት እኔ። እና አትበሳጩ፣ አትጨነቁ። መቼም ያው የሰው ልጅ ብዙ መከራዎችን ብዙ ውጣ ውረዶችን ያሳልፋል። ያንን ደግሞ መከራ በትዕግስት በሶብር ካሳለፍን እኛም መጨረሻችን ኢንሻአላህ በአላህ ፍቃድ ያማረ ይሆንልናል ማለት ነው። ዛሬ ቢከፋኝም ነገ ሊደላኝ ይችላል ኢንሻአላህ እላችኋለሁ። ዋናው ነገር እንኳን በሰላም አደረሰን። እንደዚህ ስንቶቹ አሉ መግቢያ ላይ እንዳልኳችሁ ነገ ኢድ ሊሆን ዛሬውን የሚሞቱ ስንቶቹ አሉ በየቦታው ማለት ነው። ስለዚህ እኛ ደግሞ ብቻ አላህ ይቺን ቀን አድርሶ ስላሳየን ማመስገን አለብን። የትም ሆን የትም አትበሳጩ ለማለት ነው። በኢድ ቀን ብዙ አብዛኛው ሰው ያለቅሳል። በተለይ ከቤተሰቦቹ ምናምን ተለይቶ ያለው ሰው ማለት ነው። እኔ ደግሞ የኔ ምን ድካሙ እንጂ ብዙም አላልኩም። እንደዛ እንደዛ ነው አልኳችሁ። በቃ እሺ ሰው ያለው ስደት ነው፣ ሰው ቤት ነው። ምንም ማድረግ አልችልም። ኢጃዛ ገልመኔም ድሩሹ ማፊ ማፊ ይላችኋለሁ። እና አብሽሩ፣ ቀጣይ አመት ደግሞ ጠብቁ፣ በ surprise ማለት ነው። እና ውዶቼ በያላችሁበት ሁላችሁንም አላህ ይጠብቃችሁ። ቸግሮት የወጣ ሁሉ አላህ ሱብሃነሁ ወተዓላ በሰላም ለሀገሩ ያብቃው። እኛንም በቅርቡ ሀገራቸው ወስዶ ዱቅ ያድርገን እላችኋለሁ። እሺ ያለ ሰላም አለይኩም።